እናቴ ስምሽን ስጠራ እንባዬ በፊትሽ ፈሰሰ። ሰላም ለኪ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች ምዕመናን እንደምን ሰነበታችሁ? እንኳን ለእመቤታችን ለወላዲተ አምላክ ለድንግል ማርያም ጾም በሰላም አደረሳችሁ። የእመቤታችን ጾም ፍልሰታ ደርሳለች ማለት ነው። እንግዲህ የእመቤታችን ፍልሰታ የሚለው ለምንድን ነው ፍልሰታ ብለን ስሙን የምንጠራው ያልን እንደሆነ ፍልሰታ ማለትም ሶስት ነገሮችን የሚያሳየን ትርጉም አለው ማለት ነው። አንደኛው እመቤታችን አርፋ ሐዋርያት ሊቀብሯት ይዘዋት ሲሄዱ አይሁድ እናቃጥላለን ብለው ሲመጡ መልአኩ ሐዋርያት ነጥቆ ከወንጌላዊው ከቅዱስ ዮሐንስ ጋራ ወስዶ በገነት በዕፀ ሕይወት ስር አኑሯት ነበረ። ይሄ ፍልሰታ ማለት ስደት ማለት ነው። ፈለሰ ተሰደደ ከሚለው አንቀጽ የተገኘ የሳቢ ዘር የሚባል ነው ማለት ነው። እና ከዚህ ዓለም ወደ ገነት መውሰዱን ፍልሰታ መሰደዷን ሐዋርያት ነጥቆ ወደ መቃብር ሳትገባ አይሁድ ሳያቃጥሏት ከሐዋርያት እጅ ነጥቆ ወደ ገነት ወስዶ በዕፀ ሕይወት ስር ማስቀመጡን ሲያይ ፍልሰታ እንላለን ማለት ነው። ሁለተኛው እመቤታችን በሐዋርያት ሱባኤና ጥያቄ ምክንያት ከገነት ወደዚህ ዓለም መጥታ ለሐዋርያት ተሰጥታለች። ከገነት ወደዚህ መሰደዷንም ወይም መምጣቷን ለሐዋርያት መሰጠቷን ስናይ እንዲሁ ፍልሰታ እንላለን ማለት ነው። ሶስተኛውና ዋነኛው ነገር ግን ሐዋርያት ሱባኤ ገብተው በጠየቁት ጥያቄ ምክንያት የእመቤታችንን ስጋ ከተቀበሉ በኋላ ስጋዋን ሐዋርያት ቀብረውታል። ከቀበሩት በኋላ እመቤታችን ተነስታ ወደ መንግስተ ሰማያት አርጋለች ማለት ነው። እና ፍልሰታ ማለታችን ሶስተኛው ከዚህ ዓለም በዚህ ዓለም ተቀብሮ ከመቅረት ወደ መንግስተ ሰማያት የተሰደደችበት የፈለሰችበት ማለት ነው። ይህንን ጾም እንግዲህ በተለያየ መልኩ የተለያዩ ስርዓቶችን በማድረስ እንጾመዋለን። ለምሳሌ ይህንን ጾም ስንጾም ካህናቱ መምህራኑ በቤተ ክርስቲያን የሚያደርሱት ስርዓት አለ። ሌሊት ሰዓታቱ ይቆማል። ጠዋት ደግሞ ስብሐተ ነግህ እስከ 11 ሰዓት ድረስ ማነው እስከ 4 ሰዓት ድረስ ይቆማል። ከዚያ ቀጥሎ የሚደረጉ የሚከናወኑ ስርዓቶች አሉ። እሱን በኋላ እናየዋለን ማለት ነው። ጾሙን ማን ነው የጾመው ብለን ያው የሚያደናግሩ ሀሳቦች ያልገባችሁ ነገሮች አሉ። ጾሙን የጾሙት ሐዋርያት ናቸው። ሐዋርያት ጾሙን የጾሙበት ምክንያት እመቤታችንን በጥር 21 ቀን ነው የእመቤታችን እረፍት። ጥር 21 ቀን አርፋ ሊቀብሯት ይዘዋት ሲሄዱ አይሁድ ልጇ ተነሳ አረገ እያሉ ይህን ዓለም ሲያውኩ ሲያስቸግሩ ይኖራሉ። ደግሞ ይቺ ዛሬ ብትሞት ቢቀብሯት ነገ ተነሳች አረገች እያሉ ይህን ዓለም ሲያውኩት ይኖሩ አይደለምን? ኑ እስኪ ተሰብስበን በእሳት እናቃጥላት በድንጋይ እንውገራት ብሎ በመጡበት ጊዜ መልአኩ እመቤታችንን ከቅዱስ ዮሐንስ ጋር ነጥቆ ወስዶ በገነት አኑሯት ነበርና የእመቤታችን ነገር ማን እንደወሰዳት የት እንደደረሰች ግራው ገብቷቸው ሲኖሩ ቅዱስ ዮሐንስ መጥቶ እመቤታችንማ በገነት ናት ብሎ ስለነገራቸው እንዴት እሱ አይቶ እኛ ሳናይ እንቀራለን ብለው በዚያ ምክንያት ነበረ በነሐሴ ሱባኤ የገቡ ጾም የጀመሩ ማለት ነው። ጾሙን የሚጾሙት እመቤታችንን ለማግኘት ነው። እመቤታችንን ሳናይ እንዴት እንቀራለን፣ እመቤታችን ተሰውራን እንዴት ሳናያት እንቀራለን ብለው እመቤታችንን ለማግኘት ነበረ የጾሙት። በጾሙ በሁለተኛው ሳምንት በሁለተኛው ሱባኤ ማለት ነው በ14ኛው ቀን ጌታችን እመቤታችንን ካለችበት አምጥቶ ሰጥቷቸው ቀብረዋታል። እሷን ለማግኘት የተጾመ ጾም ነው። ለዚያም ነው ፍልሰታ እያልን የምንጠራው። የእመቤታችንን ጾም እያልን የምንጠራውም ስለ እመቤታችን የተጾመ ስለሆነ ነው ማለት ነው። ከሰባቱ አጽዋማት መካከል ታላቁና ዋነኛው ጾም የጌታችን ኢየሱስ ክርስቶስ ጾም አብይ ጾም ነው። ነገር ግን ይሄንን የተለየ ጾም የምናስመስለው ሕፃናት አብረውን ስለሚጾሙ ነው። ሕፃናት አብረውን ይጾማሉ፣ አብረውን ይቆርባሉ፣ አብረውን ትምህርት ይማራሉ እና ሕፃናት በዚህ ወቅት አብረው ከኛ ጋር መሆናቸው ጾሙ የተለየ ጾም ስለሆነ አይደለም፣ ከጌታችን ጾም ስለበለጠ አይደለም። ሕፃናት የእረፍት ጊዜያቸው ስለሆነ ነው። ይሄ ጾም የእረፍት ጊዜያቸው ነው። በአብይ ጾም ብንሄድ የትምህርት ጊዜ ናቸው። ሰኔ ጾምን የሐዋርያትን ጾም ብናይ የፈተና ጊዜ ነው፣ ጭንቀት ላይ ናቸው። ለጾሙ ብዙ ሕፃናት ከመሆናቸውም አንጻር ብዙ ጊዜ ለጾሙ ቦታ አይኖራቸውም። የነቢያትንም ጾም ብናይ እንዲሁ ማለት ነው። ጾመ ነነዌንም ሌሎችም ጾመ ድነትንም ብናይ ያው የትምህርት ጊዜ የስራ ጊዜ ስለሚሆንባቸው ለሕፃናት ለመጾም ትንሽ ይቸገራሉ ማለት ነው። በዚህ ጊዜ ግን የእረፍት ጊዜያቸው ስለሆነ አብረው የሚውሉበት፣ አብረው ከእናት ከአባታቸው ጋራ የሚያስቀድሱበት፣ አብረው ከካህናት ከመምህራን ጋራ የሚሆኑበት የእረፍት ጊዜያቸው ስለሆነ ሕፃናት በተለየ መልኩ ሲጾሙት እናያለን ማለት ነው። ሌላው ሕፃናት ከዚህ ከጾሙ ጋር አያይዘው የሚያከብሩት የግል የራሳቸው የሆነ ባህላዊ ትውፊታዊ ጨዋታ አላቸው። ለምሳሌ እንግጫ ነቀላ የሚባል አለ። ሌላው ደግሞ አሸንዳዬ የሚባለው በሰሜኑ በኩል ያለው ባህላዊ ጨዋታ አለ። ጾሙን ለመጾም አብረው ከጾሙ ጋር ያስተሳሰሩት ማለት ነው። ሌላው ደግሞ ሶስተኛው ቡሄ የሚባልም ጨዋታ አላቸው። በጾሙ መካከል እነሱን የሚስብ እነሱን የሚያስደስት ባህላዊ ጨዋታ ስለጨመሩበት ሕፃናት ተሰብስበው እንዲጾሙት በፍቅር እንዲጾሙት ይረዳቸዋል ማለት ነው። ሌላው ሕፃናትን ብቻ ሳይሆኑ ሌሎች ምዕመናንም በተለየ ፍቅር እንጾመዋለን። ኢትዮጵያውያን እንደ ቅዱስ ኤፍሬም ለእመቤታችን የተለየ ክብር አለን። ቅዱስ ኤፍሬም እንደሚታወቀው ሞብርሌ፣ መርጠብ ብርጭቆ፣ ኩዝ ካቦ የሚባሉ ንዋያትን እየሰራ እየሸጠ ያንን የዕለት የዕለት ምግቡን እያስቀረ የተረፈውን ይመጸውተው ነበረ። ከዕለት ምግቡ የሚተርፈውን ለነዳያን ይመጸውተው ነበረ። ሲመጸውተው በእመቤታችን ፍቅር ብቻ ነበር የሚመጸውተው። በእመቤታችን ፍቅር ብቻ መመጽወቱ ለምንድን ነው በስላሴ በጻድቃን በሰማዕታት በመላእክት የማይመጸውት? ጻድቃን ሰማዕታትን ስላሴን መላእክትን ንቋቸው ወይም ደግሞ በጻድቃን በሰማዕታት በስላሴ ስም መመጽወት ዋጋ የማያሰጥ ሆኖ ነው ወይ ያለ እንደሆነ እንደዚያ ሆኖ አይደለም። የእመቤታችን ፍቅር አላዳረሰው ብሎ ነው መልሱ። የእመቤታችን ፍቅር ይጸናበት ነበረ። ከዚያም ከፍቅሩም ጽናት የተነሳ እንዲሁም አባቶቻችን ጸሎተ ማርያምን ጸሎተ ግስነን ወበሳድስን ከሉቃስ ወንጌል አውጥቶ በእድሜዋ ልክ እዚህ ዓለም ላይ በኖረችበት በእድሜዋ ልክ 64 64 ጊዜ ይጸልየው ነበረ ነው የሚሉ። እና ቅዱስ ኤፍሬም እንዲህ ማድረጉ በእመቤታችን ፍቅር በእመቤታችን ስም ብቻ መመጽወቱ የእመቤታችን ፍቅር ስለጸናበት ነው እንጂ የሌሎቹ ስም የማያጸድቅ የሌሎቹ ስም ዋጋ የማያሰጥ ሆኖ አይደለም። እኛም ኢትዮጵያውያን ለእመቤታችን ጾም አድልተን መጾማችን ጾመ ነቢያት፣ ጾመ ገሃድ፣ ጾመ ነነዌ፣ የጌታችን ኢየሱስ ክርስቶስ ጾም፣ ጾመ ሐዋርያት፣ ጾመ ድህነት እና እንዲሁም የንስሐ ጾም፣ የፈቃድ ጾም ዋጋ የማያሰጥ ሆኖ አይደለም። እኛ በዚህ ወቅት የተለየ ፍቅር የምናሳየው የተለየ ነገር ከሌሎቹ አጽዋማት በተለየ መልኩ የምንጾመው የእመቤታችን ፍቅር ስላለብን ነው ማለት ነው እንደ ቅዱስ ኤፍሬም እንጂ የሌሎችን አጽዋማት ዋጋ እንደማያሰጡ በመቆጠር ወይንም ደግሞ ይህንን ከሌሎቹ አጽዋማት የተለየ በማድረግ አይደለም። ጾሙን በልበኛ ውስጥ የተለየ የሚያደርገው የእመቤታችን ፍቅር ስላለብን ነው ማለት ነው። ሌላው በዚህ ጾም ቅድም ያነሳ ነው ከላይ ያለ የሚደርሱ ስርዓቶች አሉ። ሰዓታት ተቁሞ ያድራል። ጠዋት ደግሞ ስብሐተ ነግ ይደረሳል። መዝሙረ ዳዊት እየተዛዘለ ጾመ ድጓው አለ። ሌሎቹም ነገሮች እየተደረጉ እሱ ይደረሳል። ከዚያ ደግሞ ቅዳሴ ማርያም፣ ውዳሴ ማርያም ከ4 ሰዓት በኋላ እስከ 6 ሰዓት ይተረጎማል። ከዚያም ደግሞ ቅዳሴ ይቀጥላል እና ከሌሎቹ አጽዋሞች በተለየ የእመቤታችንን ቅዳሴ እና ውዳሴ እየተረጎምንም የምናሳልፍበት ወቅት ነው። ትርጓሜ በሌሎቹ አጽዋማትም ይተረጎማል። ለምሳሌ በጌታችን በኢየሱስ ክርስቶስ ጾም መዝሙረ ዳዊት እና ሌሎችም ትርጓሜያት ለምሳሌ ወንጌልም ይተረጎማል። በዚህ ጾም የእመቤታ በቅዳሴ ማርያም እና ውዳሴ ማርያም የእመቤታችን የራሷ የሆነው ቅዳሴዋና ውዳሴዋ መተርጎሙ ነው ልዩ የሚያደርገው እንጂ በጾም ወቅት በሌሎቹም አጽዋማት ትርጓሜ ይተረጎማል ማለት ነው። ወንጌል በዚያው ተያይዞ ሁልጊዜም ይተረጎማል። በክብረ በዓል በዋዜማ ይተረጎማል። ጠዋት ደግሞ በአንገርጋሪው ላይ እንዲሁ ይተረጎማል።
በቅዳሴ ጊዜም በአንዳንድ ቦታዎች ሲነበብ ይተረጎማል ማለት ነው። ታዲያ እመቤታችን በዚህ ጾም የቅዳሴዋንና ውዳሴዋን ብቻ ነው የምንተረጉመው እንጂ እንደ አብይ ጾም መዝሙረ ዳዊት አንተረጉምም፣ ኪዳን አንተረጉምም፣ ትምህርተ ኅቡዓት አንተረጉምም። የምንተረጉመው የእመቤታችንን ቅዳሴና ውዳሴ ነው ማለት ነው። ለምን እንደዚህ ያደረግን ያልን እንደሆነ ከእመቤታችን ጋራ ከጾሙ ጋራ የሚሄድ ስለሆነ ነው። የእመቤታችን ጾም እንደመሆኑ መተርጎም ያለበት የእመቤታችን ውዳሴ የእመቤታችን ቅዳሴ ስለሆነ ነው ማለት ነው። ሌላው በዚህ ጾም ይሄ እንዲተረጎምበት የተደረገ አባቶቻችን የሚሰሩበት ምክንያት እመቤታችን ለሐዋርያት መጀመሪያ የተገለጠችበት ቀን ነው። አጥተዋት የነበረ ተሰውራቸው የነበረችው እመቤታችን በአካል የተገለጠችበት ነው። ከዚያ ለቅዱስ ኤፍሬም የደረሰው ውዳሴዋ የሚተረጎምበት ለቅዱስ ኤፍሬም የተገለጠ ውዳሴ ስለሆነ፣ ቅዳሴውም ለአባ ሕርያቆስ የተገለጠ ስለሆነ፣ አባ ሕርያቆስም ቅዱስ ኤፍሬምም የእመቤታችን ምስጋና በጣም ሲናፍቃቸው የሚኖሩ ሰዎች ነበሩ። እንደ ሐዋርያት ነበሩ ማለት ነው። ሐዋርያት የአካሏን ተገልጦ ማየት ይናፍቁ እንደነበረ ቅዱስ ኤፍሬም የእመቤቴ ምስጋና እንደ ሰማይ ኮከብ እንደ ባህር አሸዋ በዝቶልኝ እንደ ምድር ተመግቤ እንደ ልብስ ተጎናጽፌ እያለ ሲመኝ ይኖር የነበረ ሰው ነው። የእመቤታችን ምስጋና በመንፈስ ቅዱስ ገላጭነት የተገለጠበት ስለሆነ ከመገለጥ ጋር ማገናኘት ነው። አባ ሕርያቆስም ቅዳሴውን በብህንሳ የተሾመ ሊቀ ጳጳስ ነው። ነገር ግን ከቅዳሴ ሐዋርያት በቀር ሌላ ምንም ያልተማረ ግብረገብ ንጹሕ ቅዱስ አባት ነው የነበረው። በዚህም ምክንያት ሌሎቹ ሊቃውንት ያልተማረ እያሉ ይንቁት ነበረ። ከዕለታት በእመቤታችን ቀን ከዕለታት አንድ ቀን ቅዳሴ ገብቶ ሲቀድስ ለምን ደህናውን ጠንከር ያለውን ቅዳሴ ሰተን አንፈትነውም? ዛሬ የትኛውን እሱ የማያውቀውን ቅዳሴ ሰተን እንፈትነው እያሉ ሊቃውንቱ ሲመካከሩ እርሱ ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ፣ ጎሳ ልቤ ቃለ ሰናይ ብሎ በመናገር የእመቤታችንን ምስጋና ደርሷል ማለት ነው፣ ተገልጦለታል ማለት ነው። ስለዚህ መገለጥንና መገለጥን በማገናኘት ለሁለቱ ቅዱሳን የተገለጠውን ምስጢር ለሐዋርያት ከተገለጠው ከአካሏ ጋር በማገናኘት አባቶቻችን እንዲተረጎም እድል ሰጥተዋል፣ ወይም ደግሞ ትውፊታዊ ቅብብሎሽ አስቀምጠዋል ማለት ነው። በሌላ አገላለጽ ከዚህ ፍልሰታ ከሚለው ትርጓሜ ጋር ተያይዞ የሚሄድ የሐዋርያትና ቅዱሳን ሊቃውንቱ የቅዱስ ኤፍሬም አባ ሕርያቆስን ፍልሰት አለ ማለት ነው። ሐዋርያት እመቤታችንን ካለማየት ወደ ማየት ተሰደዋል። እመቤታችን ለ7 ወር ያህል ተሰውራቸው ትኖር ነበረ ካረፈች በኋላ ማለት ነው። እመቤታችንን ወደ ማየት ፈልሰዋል። በጾማቸው በጸሎታቸው ወደ ማየት ፈልሰዋል ማለት ነው። ቅዱስ ኤፍሬምም የእመቤታችንን ምስጋና ለማመስገን ሲሻ ይኖር ነበረ። በመንፈስ ቅዱስ ገላጭነት ተገልጦለት እመቤታችንን ወደ ማመስገን ፈልሷል፣ ተሰዷል፣ ተሸጋግሯል ማለት ነው። አባ ሕርያቆስም እንዲሁ የማያውቅ ያልተማረ እያሉ ሊቃውንቱ ሲዘልፉት የኖረ ቅዱስ አባት ቢሆንም በኋላ ግን በመንፈስ ቅዱስ ገላጭነት የእመቤታችን ምስጋና ተገልጾለት ወደ ማወቅ ፈልሷል ወይም ደግሞ ወደ ማወቅ ተሸጋግሯል ማለት ነው። እና በዚህ ጾም እኛም ወደ ጾም፣ ወደ ጸሎት፣ ወደ ምስጋና፣ ወደ ተሰወሩ ምስጢራት፣ ወደ ቃለ እግዚአብሔር፣ ወደ እመቤታችን ውዳሴ፣ ወደ እመቤታችን ቅዳሴ መፍለስ ይገባናል ማለት ነው። ወደዚያ እየፈለስን ነው የምንጾመው ማለት ነው። የራሳችን ከሌሎቹ አጽዋማት በተለየ ለዚህ ጾም ክብር ሰጥተን መጾማችን ወደ ጾሙ መሰደዳችንን የእመቤታችንን ፍልሰት እኛም የተጋራ ነው መሆኑን የሚያሳይ ነው ማለት ነው። ሌላው በዚህ በእመቤታችን ቅዳሴና ውዳሴ ትርጓሜ ላይ ምዕመናን ሊረዱት የሚገባ ወይም እንድትረዱት ሁላችንም ልንገነዘበው የሚገባ ነገር የእመቤታችን ቅዳሴና ውዳሴ ብቻ የሚተረጎም አይደለም። በእመቤታችን ውዳሴ ውስጥ ቅዳሴ ውስጥ ብዙ ነገሮች ይተነተናሉ ማለት ነው። ከጥንተ ፍጥረት ጀምሮ ፈጣሪና ፍጡራንን እንዲሁም ትርጓሜያቸው የተሰወሩ የመጽሐፍ ቅዱስ ንባባትን እስከ ታሪካቸው በመተረክ ምስጢራቸውን በመግለጥ ፍጻሜያቸው ማን እንደሆነ በማሳየት እንተረጉማለን ማለት ነው። ለምሳሌ የሰኞ ውዳሴ ማርያም የሚጀምረው ፈቀደ እግዚእ ብሎ ነው የሚጀምረው። ጌታ ወደደ ብሎ ነው የሚጀምረው ማለት ነው። እንግዲህ ፈቀደ የሚለውና እግዚእ የሚለው የፍጥረታት ጌታ ነው። ያግዞ ለአዳም ብሎ ጥንተ ፍጥረት የሰው ልጅ የሰው ልጅ መጀመሪያ የሆነውን አዳምን በማንሳት ነው የሚጀምረው ማለት ነው። ቀጣይ ያለውን ያየን እንደሆነ ሰረቀ በሥጋ እምድንግል ዘእንበለ ዘርአ ብእሲ ወአድኀነነ ለሔዋን እምታሳታ ከይሲ ፈትሐ ላዕሌሃ እግዚአብሔር እንዘ ይብል በማለት ሔዋን በእባብ ምክንያት እንደሳተች፣ እባብ እንዳሳታት፣ ከዚያ ደግሞ እሷን እንደሳተች በማንሳት እሷ ላይም የተፈረደባትን ፍርድ ኦሪት ዘፍጥረት ምዕራፍ 3 ላይ ያለውን በማንሳት ነው የሚተርከው ማለት ነው። ቀጣዩም ኢየሱስ ክርስቶስ በማለት የኋለኛው የአዳምና ሔዋንን ከተረከ በኋላ ኢየሱስ ክርስቶስ ቃል ዘተሰብአ የኢየሱስ ክርስቶስን ሰው መሆኑን፣ እመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው መሆኑን ነው የሚናገረው ማለት ነው። ቀጣዩም ርእየ ኢሳይያስ ነቢይ በመንፈሰ ትንቢት ምስጢሮ ለአማኑኤል ወበእንተዝ ጸርሐ እንዘ ይብል ሕፃን ተወልደ ለነ ወልድ ተውህበ ለነ እያለ የነቢዩ ኢሳይያስ የተናገረውን፣ በትንቢተ ኢሳይያስ የተነገረውን ትንቢት ማን እንደፈጸመው፣ ፍጻሜው ማን እንደሆነ በመናገር በመግለጽ ይተርካል ማለት ነው። ከዚያም ትትፌሣሕ ወትትሐሠይ፣ ተፈሥሐ ወተሐሠዩ ዘመደ እጓለ እመሕያው እያለ ማለት ነው። ብርሃን ዘእምብርሃን እያለ እውነተኛ ብርሃን የሰው ልጅ ፍጹም ደስታ ማግኘቱን፣ ተፈሥሒ ኦ ቤተልሔም ሀገሮሙ ለነቢያት፣ የነቢያት ሀገራቸው እመቤታችን ወይም ደግሞ ቤተልሔም የነቢያት ሀገራቸው፣ ነቢያት የተናገሩብሽ ቤተልሔም ደስ ይበልሽ እያሉ ትንቢታቸውን የነቢያትን ትንቢት በማንሳት መምህራን ይተረጉማሉ ማለት ነው። ሌላው ከዚህ ጋር ተያይዞ አብሮ የሚቀጥል ነው። በቅዳሴው ላይም ስንሄድ አባ ሕርያቆስ እኒህን እኒህን የመሳሰሉ ነገሮችን ተናግሮ እናገኘዋለን። በመጽሐፍ ቅዱስ የተደበቁ ታላላቅ ቃላት ነበሩ። ለምሳሌ መሶበ ወርቅ፣ ማዕጠንተ ወርቅ፣ ታቦት የሚባሉ ነገሮች ነበሩ። እነዚህ ታቦት ምንድን ነበረ? መሶበ ወርቅ ምንድን ነበረ? የአሮን በትር ምንድን ነበረ? ማዕጠንተ ወርቅ ምንድን ነበረ? የሚለውን በእሑድ ውዳሴ ማርያሙ ላይ በሚገባ ማን እንደሆነች፣ እዚያች የተመሰለች እውነተኛ ማዕጠንት ማን እንደሆነች፣ እውነተኛዋ የአሮን በትር ማን እንደሆነች ሊቃውንቱ ገልጠው አብራርተው ይተረጉማሉ ማለት ነው። አባ ሕርያቆስም እመቤታችንን ብቻ አንስቶ ዝም የሚል አይደለም። ቅዱሳን መላእክትን ለምሳሌ በእንተ ብፅዕት ወቅድስት ወስብሕት በኩሉ እያለ እመቤታችንን ያመሰግንና ስለ እመቤታችን ብለህ ይቅር በለን ካለ በኋላ ወበእንተ ቅዱሳን ክቡራን መንፈሳውያን ሊቃነ መላእክት ሰማያውያን ወኃያላን፣ ስለ ኃያላኑ፣ ስለ ቅዱሳኑ፣ ስለ ክቡራኑ፣ ስለ ሰማያውያኑ፣ ስለ መላእክትም ብለህ ማረን ይቅር በለን እና የመላእክትንም አማላጅነት ይቀጥላል። የሐዋርያትንም አማላጅነት የነ ቅዱስ እስጢፋኖስን፣ የነ ቅዱስ ጳውሎስን፣ የ72ቱን አርድእት፣ የ12ቱን ሐዋርያት፣ የ500 ባልንጀሮችን እና የ318ቱን ሊቃውንት አማላጅነት በማንሳት ይናገራል። ከዚያም አልፎ ስለ ምስጢረ ሥላሴም አብ ወወልድ ወመንፈስ ቅዱስ ይሔልዩ፣ አብ ወወልድ ወመንፈስ ቅዱስ ይትናገሩ፣ አብ ወወልድ ወመንፈስ ቅዱስ ይሠምሩ እያለ አብ ወልድ መንፈስ ቅዱስ አዳምን እንፍጠር ብለው አሰቡ፣ ይህን ዓለም እንፍጠር ብለው አሰቡ እያለ በተለያየ መልኩ እየተረጎመ ስለ ምስጢረ ሥላሴም ይናገራል ማለት ነው። እና በዚህ በትርጓሜ ጊዜ ትርጓሜውን ስታዳምጡ የእመቤታችን ቅዳሴና ውዳሴ ብቻ የሚነገርበት እንዳይመስላችሁ፣ በሙሉ መጽሐፍ ቅዱስ የሚተረጎምበት፣ በሙሉ የተሰወሩ ምንባባት የሚገለጡበት፣ በሙሉ ምሳሌያዊ የነበሩ ምስጢራት የተፈጸሙበት፣ ያንን ደግሞ በሚገባ የሚያሳይ፣ ከምዕመናንም ከብዙዎችም የተሰወረውን ደግሞ ምስጢረ ሥላሴን በደንብ በሚገባ በመግለጽ የሚተረጎምበት ነው ማለት ነው። እና ይሄንን እንግዲህ ከእመቤታችን ጋር ሆናችሁ ከስንፍና፣ ፍልሰታ እንደሆነች ከስንፍና ወደ ትጋት ፈልሳችሁ፣ ካለማስቀደስ ወደ ማስቀደስ ፈልሳችሁ፣ ከርኩሰት ወደ ቅድስና ወደ ንጽሕና ፈልሳችሁ፣ ከአለማወቅ ደግሞ ወደ ማወቅ፣ ካለመስማትም ከመሰልቸትም ወደ አለመሰልቸትና ወደ ትጋት ገብታችሁ እንድትጾሙ ስንል በቤተ ክርስቲያናችን ስም እናሳስባለን። ምዕመናን መልካም ጾም።